ወይዘሮ ሜላት አቶ መስፍንን ይቅርታ ጠየቀች። እንደሚታወቀው አቶ መስፍን ለወይዘሮ ሜላት የፍች ጥያቄ አቅርቦላት ነበረ። ያንን ጥያቄ በፍጹም አልተቀበለችውም። አንተና እኔ መፋታት የለብንም፣ አጥፍቻለሁ፣ ይቅርታ አድርግልኝ በማለት ይቅርታ ጠይቃለች። በሌላ መልኩ ደግሞ አሴር ከተምቹ ጋር ያጣላውን የሀናን የልጅነት ፎቶ ተምቹ እንደወሰደው ለነሀና ነግሯቸዋል። ሀና በጣም በአሴርም በተምቹም ተናዳለች። እስኪ አሴር ለሀና ሲነግራት የሀና መልስ ምን ነበር የሚለውን፣ እንደዚሁም ደግሞ ወይዘሮ ሜላት ለመስፍን ይቅርታ ስትጠይቅ የመስፍን መልስ ምን ነበር የሚለውን ነው ይዤላችሁ የመጣሁትኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ኖላዊ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። ቪዲዮውን በመሀል በመሀል ያስገባላችኋለሁ። እንግዲህ የወይዘሮ ሜላትና የአቶ መስፍን የትዳር ህይወት ወደ መጨረሻው እየሄደ ነው። ይህ ነገር እነ ባዩሽንም አሳስቧቸዋል። ምክንያቱም ባዩሽና ወይዘሮ ሜላት በጓደኝነት ይቆዩ እንጂ ባዩሽ ወይዘሮ ሜላትን ለምን እንደቀረበቻት ሁላችንም የምናውቀው ነገር ነው። እንግዲህ እርግብ ወደ ወይዘሮ ሜላት ቤት ከገባች በኋላ አንዳንድ ጥቅማ ጥቅሞችን በእርግብ በኩል ባዩሽ እያገኘች ነው። የወይዘሮ ሜላትና የአቶ መስፍንን ለፍቺ መወሰን ስትሰማ ቀጥታ ወደ እርግብ ነበረ የደወለችው። በመደወልም እነሱ ሊፋቱ ስለሆነ የሆነ ነገር ሳይፋቱ በፊት የሆነ ንብረት መያዝ አለብሽ በማለት ለእርግብ ተናግራለች። እርግብም እንዴት አድርጌ ነው እሱን ደግሞ ማደርገው በማለት አክስቷንም ስጠይቃት ነበረ። አክስቷም እኔ ነገ እመጣለሁ፣ እያንዳንዱ ምን እንደምታደርግ ይነግርሻለሁ ብላታለች። እንግዲህ በአባታቸውና በእናታቸው መለያየት ምናሴና ሰላም በጣም ተጨንቀዋል። እንደዚሁም ሰላምዬ ብቻሽን የምትሆኝበትን አጋጣሚ እየጠበቅኩ ነበር፣ ነይማ የምነግርሽ ትልቅ ምስጢር አለኝ በማለት ምናሴ እህቱን ጠርቶ እያናገራት ሳለ ንግግራቸውን ሳይጨርሱ እርግብ እነሱ ወዳሉበት ክፍል ትገባለች። ከዛም በኋላ ንግግራቸውን እሷን ለማየት ብለው በማቋረጥ ላይ ሳሉ ምን ነው የሆነ ቁም ነገር እያወራችሁ እንደሆነ አውቃለሁ፣ ለምን እኔ ስገባ አቋረጣችሁ በማለት ወይስ እኔ ልውጣላችሁ ይደብራችኋል በማለትም እርግብ ስትናገር አይ ምንም አይደለም፣ ምን ነበር እያልከኝ የነበረው ቀጥል በማለት ሰላም ምናሴ ንግግሩን እንዲጨርስ ታደርገዋለች። ምናሴም እንደምታውቂው እናታችንና አባታችን ሰሞኑን ያሉበትን ሁኔታ ታውቂያለሽ በማለት እሱንም አውቃለሁ፣ ሌላ አዲስ ነገር የሚነገር ካለህ በማለት ስትጠይቀው ሊፋቱ ነው በማለት ይነግራታል። በጣም ትደናገጣለች። ማለት ሊለያዩ በቃ በማለት ሰላም ስትደናገጥ፣ እርግብ ግን ዝም ብላ እያየቻቸው ነበረ። ለመሆኑ ለምንድን ነው ያልተደናገጥሽው በማለትም ቢጠይቋትም አይ ቀድሜ ስለሰማሁ ነው እኔማ በማለት መልሳ ነበረ። እንዴት ሰማሽ? ማን ነገረሽ? በማለት ሲጠይቋት እሷ መልስ አታ ነበረ። ምክንያቱም አክስቴ ባዩሽ ነች የነገረችኝ ብትል ይህ ሴራዋ ይጋለጥባታል። እነሱም በትኩረት ይህንን ነገር ትኩረት ስላልሰጡት ወደ ሌላ ንግግር ይሄዳሉ። እንግዲህ ሰላምና እርግብ እንደዚሁም ሰላምና እናቷ ወይዘሮ ሜላት በፍጹም እየተስማሙ አይደለም ያሉት። ምክንያቱም ሰላም በእናቷ በወይዘሮ ሜላት በጣም የተስፋ የቆረጠች ትመስላለች። እሱም ሊሆን የቻለው በሀና አባት ምክንያት ነው። ሰላምና እናቷ ከበፊትም ጀምሮ የማይስማሙ፣ በተለይ ደግሞ የሀሴት ታሪክ ሲነሳ ሁሌም ወይዘሮ ሜላት ልጆቿን እንደምትረሳና ሀሴትን ብቻ እንደምታስታውስ፣ ይሄ ነገር ደግሞ አስተዳደጌ ላይ ትልቅ ጫና አድርሶብኛል ትላለች ሰላም ብዙ ጊዜ ይሄ ነገር ሲወራ። ሌላም የሀና አባት በዛን ሁኔታ ላይ ሆኖ የእናቷን ጭካኔ በጣም እናቷን እንድትታዘብ ሆናለች። እንግዲህ ሁሉም ነገር አልፎ የሀና አባትም ድኖ እነ ሰላምም እስከ ሆስፒታል ድረስ በመሄድ እንግዲህ የሀና አባትን አቀባበል አድርገውለታል። ከዛም በኋላ የሀና አባት ከሆስፒታልም ወጥቷል። እንግዲህ አሴርና ተምቹ የሚታወቅ ነገር ነው የተጣሉበት ጉዳይ።
የሀናን የልጅነት ፎቶ እሱ ስለወሰደ በወቅቱ ለአሴር ሲነግረው ተምቹ እኔ ያ ቤት የነሀና መሆኑን እንደዚሁም ደግሞ ፎቶ ከሀና ጋር የሚያገናኘው ነገር በፍጹም አልመሰለኝም ነበረ። በወቅቱ በዛ ያለ ብር ነበር ሊሰጡኝ የተስማሙትና እኔ ደግሞ ያንን ገንዘብ ተቀብዬ ለሀና አባት መታከሚያ ስለነበረ የፈለግኩት ምንም የፎቶ ምክንያት ሳልጠይቃቸው ነው እንደዛ ያደረግኩት በማለት ቢያስረዳውም በፍጹም አሴር ያንን ሊያምነው አልፈለገም። በፍጹም ስርቆት የሚባል ነገር ሊቀርብህ ይገባል በማለት እንግዲህ ተምቹን በኃይል መቶታል። ከመታውም በኋላ ተምቹ እስከ ሆስፒታል ድረስ የሀናን አባት ለመጠየቅ ቢመጣም አሴር እዚህ መቆየት የለብህም በማለት ተምቹን ማጅራቱን ይዞ ያስወጣዋል። ከዛም በኋላ ነበረ እንግዲህ የሀና አባት ለምንድን ነው ተምቹን ሳይጠይቀኝ አባረርከው? ምንድን ነው ያጣላችሁ ምክንያታችሁ? በማለት ቢጠይቀው እኔ ይህን ጥያቄ አትጠይቁኝ አለበለዚያ ግን እወጣለሁ በማለት አሴር ተናዶ ከ class ይወጣል። ተመልሶም ሲመጣ ያንኑ ጥያቄ ሲያነሳበት አታንሱብኝ አለበለዚያ እወጣለሁ በማለት ነበረ። ጥርግ በላ ታዲያ ለምን አትወጣም በማለት የሀና አባት ቢለውም እሺ በቃ እወጣለሁ በማለት ወደ በሩ ሲጠጋ ሀና እንዳጋጣሚ ትመጣለች። ሀና ከመጣችን በኋላ በአባቷና በአሴር መካከል የተፈጠረውን አለመስማማት አይናቸው ላይ እያየች ነው። ምን ተፈጥሮ ነው? ለምንድን ነው እንደዚህ የሆናችሁት? በማለት ስትጠይቃቸው ጠይቂዋ ምን አውቃለሁ ተምቹ ሊጠይቀኝ መጥቶ እዚህ ከደረሰ በኋላ ማጅራቱን ይዞ እየደበደበ እኮ ነው ያስወጣው። ምን ሆናችሁ ነው? ምን አጣልቷቸው ነው? ብለው ይሄን አትጠይቀኝ በማለት ነበረ የመለሰልኝ። ለዛ ነው ስጠይቀው ይናደዳል በማለት ሲነግራት፣ ሀናም ደግሞ ካልነገርከኝ ብላ ሙጥኝ አለችበት። ሀና ይህን ነገር ከጠየቅሽኝ አሁንም እወጣለሁ በማለት ለእሷም አፍጦባት ነበረ። ነገር ግን በመጨረሻ ላይ ለሀና እንዲነግራት ተገዷል። እንደሚታወቀው አሴር ሀናን በጣም ይወዳታል። እንደዚሁም ደግሞ የሀናንም አባት በጣም ይወደዋል። የሀና አባት ታሞ በዛን ሁኔታ ውስጥ በነበረ ጊዜ ዶክተር እባክህን ኩላሊት ይሸጣል ብላችኋል፣ ስለዚህ ኩላሊቴን ግዛኝና የሀናን አባት አድንልኝ በማለት ሲማጸነው ነበረ። ሀናም ደግሞ ከሰዎች እግር ወድቃ ክብሯ ዝቅ ብሎ ሰዎችን እንዳትለምን ሲነግራት ነበረ። ነገር ግን በወቅቱ ያንተ አባት ቢሆን እኔ እንደዚህ እንዳላደርግ አትነግረኝም ነበረ። እኔ ለአባቴ እንኳን እግር መሳም አይደለም ምንም አደርጋለሁ፣ የምሞትለትም የምኖርለትም አንድ ምክንያት ቢኖረኝ ይሄ አባቴ ብቻ ነው በማለትም አስረድተው ቢያንስ ልታግዘኝ ባትችል ልታስቆመኝ ግን አትሞክር በማለት ነበረ ወደ እነ ወይዘሮ ሜላት ቤት የሄደችው። በወቅቱ እኔ እኮ ዝቅ እንድትይ ክብርሽ ዝቅ እንዲል በፍጹም ስለማልፈልግ ነው በማለት አስረድቷት ነበረ። እኔ ተረድቻለሁ፣ የኔ አባት ነው ያንተ አባት አይደለም። ያንተ አባት ቢሆን ኖሮ እንደዚህ አትለኝም ነበር ባልኩበትም በጣም ይቅርታ አድርግልኝ በማለት ተግባብተዋል። ነገር ግን በአሴርና በሀና መካከል ምንም ይፈጠር ምን ምስጢር ሆኖ አይቀርም፣ ሁለታቸውም ግልጽ ስለሆኑ። እርግብ ከሰላም ጋር የሀናን አባት ለመጠየቅ ወደ ሆስፒታል በመምጣቷ ሀና በጣም ተናዳለች። ምክንያቱም እርግብ ወደ ሆስፒታል ከመጣች በኋላና አባቷን ካገኘችው በኋላ ከአባቷ ጋር የነበራት ቅርርብ በጣም የሚያስቀና ነበረ። ደግሞ ብለሽ ብለሽ አባቴን ልትወስጂብኝ መጣሽ በማለት ብዙ ነገሮችን ከተናገረቻት በኋላ እንግዲህ ወደ ቤት ለመሄድ ችለዋል። ባዩሽም አቶ መስፍንንና ወይዘሮ ሜላትን ለማስታረቅ ቢመጡም ነገር ግን በዋና እቅዷ የባዩሽ እቅድ ለእርግብ አንዳንድ ምክሮችን ለመለገስ ነበረ። ምክንያቱም አቶ መስፍንና ወይዘሮ ሜላት ከመለያየታቸው በፊት የሆነ ቁም ነገር ያለው ንብረት መያዝ አለብሽ በማለት ነበር የጠየቀቻት። እርግብም የሀናን ከዚህ ቤት ማስወጣት ሳያንሳት ሰላምንም ከዚህ ቤት ለማስወጣት እያቀደች ነው ያለችው። እንደሚታወቀው በሰላምና በእናቷ ወይዘሮ ሜላት መካከል ያለው አለመግባባት ለእርግብ ጥሩ አጋጣሚ ሆኖላታል። እርግብ ባገኘችው አጋጣሚ ከእናቷ ጋር በጣም ለመቀራረብና የማይነገሩ ምስጢሮችን ሁሉ እንድትነግራት እያደረገቻት ነው። ወይዘሮ ሜላት አንድን ሰው ስትወድ አይኗን ጨፍና እስከ መጨረሻው ድረስ ነው የምትወደው። እንደሚታወቀው ከመጠን በላይ ከእርግብ ጋር እየተግባባች ነው ያለችው።
ይህ የወይዘሮ ሜላትና የአቶ መስፍን ትዳር መፍረስ ደግሞ ለባዩሽ ጥሩ አጋጣሚ ነው። እንደሚታወቀው አንዳንድ የቅርብ ጓደኛ በሚመስሉ ሰዎች የሚሸወዱ ብዙ ባለታሪኮች ስላሉ እንግዲህ ወይዘሮ ሜላት መስፍንን ትወደዋለች። ነገር ግን ብዙ ጊዜ በባህሪዋ አንድ ነገር ስትጠላ እስከ መጨረሻው፣ ስትወድም ደግሞ እስከ መጨረሻው ስለሆነ በብዙ ነገሮች ላይ በተለይ ደግሞ ሀናን በሚመለከት ጉዳይ ላይ ድርቅ የምትለው ባህሪ አላትና የሀናን አባት የሕክምና ወጪ ሸፍኖ ካሳከመው ወደዚህ በፍጹም በፍጹም የሰላምታ ጥያቄ እንኳን ለወይዘሮ ሜላት ለማቅረብ ተቸግሮ ነው ያለው አቶ መስፍን። ይህ ነገር ደግሞ የእውነት ጠልታኝ ከሆነ በቃ ብርቃት ይሻላል በማለት የፍቺ ጥያቄውን አቅርቦላታል። የፍቺ ጥያቄውን ካቀረበላት በኋላ ግን ወይዘሮ ሜላት ሙሉ ለሙሉ ለመስፍን ያላት አመለካከት ተቀይሯል። ለባዩሽን በመደወል ታውቂያለሽ እኮ እኔ እንደምወደው እንደብዬ ነው የምፋታው ከሱ ጋር በማለት ልትመክርላት ልካት ነበረ።